ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን Operation Red Sea የተባለ የጦርነት ፊልም ጋበዝናችሁ። ሁለት ጋዜጠኞች ዩዌር የተባለች ጠባብ ከተማ ውስጥ ያለ የኃይል ማመንጫ አስተዳዳሪ ስለሆነው ዊሊያምስ ፓርሰን መረጃ ያገኛሉ። ስራው ዩራኒየም ከመሬት ውስጥ ማውጣትና yellow cake የተባለ ለቦምብ የሚያገለግል ንጥረ ነገር ለውጭ ሀገራት መላክ ነበር። የዚህ yellow cake የተባለ ንጥረ ነገር መገኛ ከዊሊያም በስተቀር በማንም አይታወቅም ነበር። ዊሊያም ንጥረ ነገሩን ለቦምብ መጠቀም ብቻ ሳይሆን በአንዲት ሴት ላይ ጾታዊ ጥቃት ፈጽሞ ነበር። ይህች ሴት ቃሏን ለፖሊስ ስትሰጥ ዊሊያም ዓለምን ሊያጠፋ የሚችል ሚስጥር የያዘ ጉዳይ አንገቱ ሀብል ላይ እንደሚያስርና ሀብሉን አውልቆት እንደማያውቅ ተናግራ ነበር። ከ5 ቀናት በኋላ የቻይና ባህር ኃይል በተጠንቀቅ ቆሟል። ምክንያቱ በዩዌር የሚገኝ አሸባሪ ቡድን ሀገሪቱን መቆጣጠር በመጀመሩ ነበር። የቻይና ውጭ ጉዳይ የባህር ኃይል ወታደሮቹን 130 የቻይና ዜጎችንና 34 በቻይና ስር የሚሰሩ አባላትን እንዲያድኑ ትዕዛዝ ይሰጣቸዋል። መርከቡ ዩዌር ላይ መልህቁን ጣለ። ሁለቱ ጋዜጠኞቹም ዊሊያምስን ለማግኘት ውጪ እየጠበቁ ነው። በሌላ በኩል ዊሊያም በስልክ ከአንድ ሰው ጋር ሲጨቃጨቅ ቆይቶ ፍላሹን በመንቀል የአንገት ሀብል ውስጥ ይከተዋል። የቻይና ዜጎች ድነው በመርከብ ይጫናሉ። ጋዜጠኞቹ የዩዌር ወታደሮች በአሸባሪዎች ሲገደሉ ያያሉ። የአሸባሪዎቹ መምጣት ኤርፖርት ውስጥ ያሉትን ሰዎች አስደንግጧቸዋል። የቻይናና የዩዌር ወታደሮች ከአሸባሪዎቹ ጋር የጦርነት ቀጠና ውስጥ ይገባሉ። ጥይቶች እንደ ንፋስ እየበረሩ ወታደሮቹ ንጹሐን ሰዎቹን ከመኪና በማስወረድ አንድ ፋብሪካ ውስጥ ያስገቧቸዋል። ፋብሪካ ውስጥ ያሉት ወታደሮች የእርዳታ መልእክት በመላካቸው የተወሰኑ ወታደሮች ለእርዳታ ይሄዳሉ። ሁለት ሰዎች ዊሊያም ከአሸባሪ በማዳን ከጋዜጠኞቹ ጋር በመኪና ይሄዳሉ። ወታደሮቹ ወደ ጦርነቱ ቀጠናው ገብተው መዋጋት ይቀጥላሉ። አሸባሪዎች የመኪና ቦምብ በመጠቀም በርካታ የዩዌር ወታደሮችን ይገላሉ። የጋዜጠኞቹ መኪና በአሸባሪዎች በመመታቱ ከዳገት ላይ ይከሰከሳል። ከጥቂት ጊዜ በኋላ ለእርዳታ የመጡት ወታደሮች ፋብሪካ ውስጥ የነበሩትን ሰዎች ያድናሉ። የተከሰከሰው የጋዜጠኞቹ መኪና ውስጥ ዶክተር ዊሊያምስ ክፉኛ ተጎድቶ ነበር። ጋዜጠኛዋ የአንገት ሀብሉን ልትሰርቀው ብትሞክርም ነቅቶ ስለነበር ይከለክላታል። ጋዜጠኛዋ አምልጣ ትደበቃለች። አሸባሪዎቹ የስራ ባልደረቧን አቡንና ዶክተር ዊሊያምን ይወስዷቸዋል። ጋዜጠኛዋ ወደ ቻይና ወታደሮች ስልክ በመደወል ዊሊያምን ጨምሮ የቻይና ዜግነት ያላቸው ሰዎች በአሸባሪዎች መታፈናቸውን ታሳውቅና እርዳታ ትጠይቃለች። ጋዜጠኛዋ በወታደሮቹ አማካኝነት ትድናለች። ከእናንተ ጋር ሄጄ የስራ ባልደረባዬን ማዳን አለብኝ ብላ ትከራከራለች። የአሸባሪው ቡድን የማስፈራሪያ መልእክት ለቻይና ባህር ኃይል ይልካሉ። በመልእክቱ የጋዜጠኛዋ ባልደረባ አቡን ያርዱትና ቀጣይ ይህቺ ቻይናዊት ሴት ትቀጥላለች ሲሉ ያስፈራራሉ። ወታደሮቹ ኢላማቸው ጋር ይደርሳሉ። ቢሆንም ቦታው ላይ አደጋ እየመጣ እንደሆነ መልእክት ይደርሳቸዋል። ከዋና መምሪያው ጋር ግንኙነት ለማድረግ ቢሞክሩም አልተሳካም ነበር። በድንገት ቦምብ መፈንዳት በመጀመሩ ወታደሮቹ ይደናገጣሉ። ቦምቡ በአስደንጋጭ ሁኔታ መፈንዳቱን ስለቀጠለ ወታደሮቹ ለመደበቅ ይጥራሉ። ፍንዳታው ስለቀጠለ የወታደሮቹ መደናገጥ ከፍ እያለ መጣ። ወታደሮቹ ፋታ አግኝተው ወደ ባሱ ይገባሉ። ባሱ ውስጥ ያሉት ሰዎች በአሰቃቂ ሁኔታ ተቆራርጠው ነበር። ሊረዷቸው ይሞክራሉ። ቢሆንም ቁስላቸው ጥልቅ ነበር። ቦምቦች መፈንዳት ቀጥሏል። የስናይፐር ተኩስም እንደዚያው። ስለዚህ ወታደሮቹ የስናይፐር ተኳሹን ለማግኘት ይጥራሉ። ያገኙታል። የቻይና ስናይፐር ተኳሹ ቢተኩስም ሊያገኘው የቻለው ጆሮውን ብቻ ነበር። በመቶዎች የሚቆጠሩ ቦምቦች በፈነዱበት ቦታ ጥቂት ወታደሮችና ጋዜጠኛዋ ብቻ ተርፈው ነበር። አንዱ ወታደር ቦምብ ለማክሸፍ እየሞከረ ነው። ሌላ ባልደረባው የሚፈነዳ ቦምብ እንዳለ በመረዳቱ ጓደኛውን ጎትቶ ከፍንዳታው ያድነዋል። ፍንዳታው ከእስካሁኖቹ እጅግ ግዙፉ ነበር። የቡድኑ አዛዥ በፍንዳታው ምክንያት አሸዋ ውስጥ የተቀበሩትን ጓደኞቹን ተራ በተራ ያወጣቸዋል። ቡድኑ ከዋናው መምሪያ እርዳታ ቢጠይቁም እርዳታ ለመላክ አስቸጋሪ ነበር። የቡድኑ አንዳንድ አባላት ከፍንዳታው በኋላ ተስፋ ቆርጠው ነበር። ቢሆንም እርስ በርስ ተነቃቅተው ወደ ወኔያቸው ይመለሳሉ። የቡድኑ አዛዥ ጋዜጠኛዋ ከእነሱ ጋር ዶክተር ዊሊያምንና ቻይናዊቷን ሴት ከመታረዷ በፊት ሊያድኗት ስለሆነ እንድትመጣ ይጠይቋታል። ቦታው ይደርሳሉ። ጋዜጠኛዋ መረጃ መሰብሰብ ቻለች። በዚህም ቻይናዊቷን ሴት ጨምሮ 150 ሰዎች ካምፕ ውስጥ መታፈናቸውን ትናገራለች። አክላም ሴቷን ብቻ ሳይሆን ሁሉንም እናድናቸው ብትልም አዛዡ የታዘዙት የቻይና ዜግነት ያላቸውን ብቻ እንዲያድኑ እንደሆነ በመግለጽ ጥያቄዋን ውድቅ ያደርገዋል። አያይዞም የሥራ ባልደረቧ አቡ በአሸባሪዎች እንደታረደ ይገልጽላታል። እጅግ ስሜታዊ ሆና ማልቀስ ትጀምራለች። በዚህ ልቡ የተነካው አዛዥ በጥያቄዋ መሰረት ሁሉንም ለማዳን ይስማማል። አሪፍ እቅድ ያዘጋጃሉ። የአሸባሪዎቹን ልብስ በመልበስ ተመሳስሎ በመግባት መጀመሪያ የቻይና ዜግነት ያላቸውን ቀጥሎ ደግሞ ሌሎቹን ማዳን ነበር እቅዱ። ጋዜጠኛዋ እኔ ከቻይናዊቷ ምርኮኛ ጋር ልብስ ተቀያይሬ በእሷ ቦታ እተካለሁ የሚል ሀሳብ ታቀርባለች። የአሸባሪዎቹ ምክትል አለቃ ዊሊያም በአሰቃቂ ሁኔታ በማሰቃየት Yellow Cake የተባለው ንጥረ ነገር የት እንዳለ ያውጣጠዋል። ቀጥሎ የአንገት ሀብሉን ይወስደዋል። ዶክተር ዊሊያምስ በስቃይ ብዛት ይሞታል። አንዱ የቻይና ወታደር የግንኙነት አንቴና ለማስተካከል ሲሞክር አንድ አሸባሪ በማየት ለአለቃው ይደውልና ይናገራል። አለቃው ቻይናዊቷን ለማዳን እንደመጡ ይረዳና ቻይናዊቷ እንድትታረድ ትዕዛዝ ይሰጣል። አሸባሪዎች መጥተው ቻይናዊቷን ምርኮኛ ይወስዳሉ። ምርኮኛዋ ልብሷን ከቻይናዊቷ ጋር የተለዋወጠችው ጋዜጠኛዋ ነበረች። ጋዜጠኛዋ ልትገደል ስትል አንዱ አሸባሪ ምርኮኛዋ እሷ እንዳልሆነች ይረዳል። ሊገላት በማስፈራራት ማን እንደሆነች ይጠይቃል። አዛዡ ለጋዜጠኛዋ ምልክት በመስጠት ወደ ውስጥ ገብቶ ሁሉንም ይገላቸዋል። ቻይናዊቷን ያዳነው ቡድን በሚወጣበት ጊዜ መኪናው በስለት በመቆረጡ ጎማው ይተነፍሳል። አሸባሪዎች ተጠራጥረው ወደ መኪናው ሲቀርቡ ተኩስ ይጀመራል። በርካቶቹን በጥይት ይገላሉ። የተለያዩ የእጅ ቦምቦች መፈንዳት ይቀጥላሉ። የወታደሮቹ አዛዥ ውስጥ ከጋዜጠኛዋ ጋር ቀርቶ ነበር። ታንክ በማግኘታቸው የአሸባሪዎቹን መኖሪያ በታንክ ማውደም ይጀምራሉ። ስናይፐሮቹም ሰው በመልቀም ተሳትፎ እያደረጉ ነበር። በመኪና ለማምለጥ ሲሞክሩ በአሸባሪዎቹ ጥቃት ይደርስባቸዋል። አንዱ ባልደረባቸው ፊቱን ተመቶ ክፉኛ ይቆስላል። እንደዚያም ሆኖ በቁርጠኝነት ይፋለማል። ከዳኑት ንጹሐን መካከል የተጎዱ ስለነበሩ ለማከም ይሞክራሉ። ትንሽ ክፍል ውስጥ በተደበቁበት በአሸባሪዎች ተከበው መፋለም ይቀጥላሉ። አንዱ ወታደር የእጅ ቦምብ ለመወርወር ሲሞክር ቦምቡ እጁ ላይ ፈንድቶ እጁ ይቆረጣል። ፊቱን የተጎዳውም ወታደር ሲፋለም አንገቱን ተመትቶ ይሞታል። ጋዜጠኛዋ ከአዛዡ ጋር በመሆን በታንክ ውስጥ በመሆን ከሌሎች ታንኮች ጋር እየተፋለሙ ነው። ብዙ ታንክ ያፈነዳሉ። የአሸዋ ማዕበል ይነሳና ይውጣቸዋል። በዚህ መሃል ጋዜጠኛዋ በጥይት ትመታለች። ከዋናው መምሪያ ድሮን ተልኮላቸው ወታደሮቹን ያድናቸዋል። ጋዜጠኛዋ አልሞተችም ነበር። ወታደሮቹ ለሞቱት ባልደረቦቻቸው አዝነዋል። የሞቱት በሄሊኮፕተር ይወሰዳሉ። ቀሪ ወታደሮቹ የየሎ ኬክ ንጥረ ነገር መኖሪያውን ቦታ ስላወቁት ወደዚያ ይሄዳሉ። አሸባሪዎቹ ንጥረ ነገሩን መጫን ጀምረዋል። ባልተፈቀደላቸው ተልዕኮ ወታደሮቹ በራስ ተነሳሽነት ወደዚያ በመሄድ ጥቂት ሰዎችን በመግደል ቦታ ይይዛሉ። ቦታው ላይ የአሸባሪዎቹ ምክትል አለቃና የወታደሮች አዛዥ ይተቃቀፋሉ። ስልክ ለምክትል አለቃው ይደወልለትና ፊት ለፊቱ ያለውን አረብ የወታደር አዛዥና ሰዎቹን እንዲገል ይታዘዛል። አሸባሪዎቹ ሁሉንም ይገላሉ። በዚህ መሃል የቻይና ወታደር ምክትል አለቃውን በማፈን ይወስደዋል። ሴቷ ወታደር ወደ ተከማቸው የሎ ኬክ ብትሄድም በአሸባሪ ጥቃት ይደርስባታል። ከብዙ ትግል በኋላ ትገድለዋለች። ቢሆንም ጥይት በሌላ አሸባሪ ይደቀንባታል። ምክትል አለቃቸው እንደታፈነ ያወቁት አሸባሪዎች ሴቷን ወታደር እንገላለን፣ አለበለዚያ አለቃችንን ልቀቅ ሲሉ አዛዡን ያስፈራራሉ። ሴቷን ወታደር ያገተው አሸባሪ በስናይፐር ይመታል። አለቃቸውም በወታደሮቹ አዛዥ ጥይት ይመታና ይሞታል። የቀሩት መኪና ስር በመደበቅ ይገላቸዋል። ሴቷ ወታደር የሎ ኬክ ያለበትን plane አብራሪ በማስፈራራት plane ኑን እንዲነሳ ታደርጋለች። ሁሉም ወታደሮች plane ውስጥ ገብተው ያመልጣሉ። ፊልሙ ሲያልቅ የተረፉት ወታደሮች ለሰሩት ገድል ክብርና ማዕረግ ሲሰጣቸው በማሳየት ይፈጸማል። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ነን። ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሌክስ።